ይሰማናል፣ ኃይል ይሰማናል። ዛሬ ህዝብን ትጎበኛለህ። ተናግረኸኛል፣ ትጎበኛለህ። ዘፕራቲያ ታስቀጥላለህ አንተ ዘኩተ አላቬኒያ ሳኪባ አቲያና ማያ ኢየሱስ ያድናል። የሐዋርያት ሥራ ምዕራፍ 28 ኤካ ፓራዲያስ ኢየሱስ ጌታ ነው። ሃሌሉያ። ቁጥር 1 እስከ ቁጥር 10 ያለውን ነው የምናየው። ከቁጥር 1 እስከ 6 ያለውን አነባለሁ። በጌታ በኢየሱስ ስም አነባለሁ። የሐዋርያት ሥራ ምዕራፍ 28 Hojii Ergamootaa foora 28 lakkoofsa 1 jalqabnee dubbisna። ከ1 ጀምሮ ያለውን አነባለሁ። በደህና ከደረስን በኋላ በዛን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አርማኔም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉ። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፍኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርም ስንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበረ። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ። ለቃሉ ክብር ይሰጣችሁ ቁጭ በሉ። ያድናል። ዝግጁ ናችሁ? በቤት እንደዚህ ነው ለቃሉ የምታጨበጭበው። ሃሌሉያ። እንደዚህ በሚል ርዕስ ነው የምነግራችሁ። ትንቢታዊ ቃል ነው የምነግራችሁ። ዛሬ ብዙ ሰዎች ማአታ ካሳካ ዙብራቲያ ገፋ አድርገውና የሚያስገርም ነገር በለው እባክህ፣ እስኪያዩ ድረስ በለው እባክህ፣ በህይወት ላይ በለው እባክህ፣ ይሆናል በለው እባክህ። አልሰማም። አሜን በለው እባክህ። እስቲ አንድ ጊዜ ጨው አሜን በለው እባካችሁ። እንደዚህ በሚል ርዕስ ነው የምነግራችሁ። መንገድ ላይ ሊያስቀር የወጣውን እባብ አራግፈው። ማአቹቱ ራዲያና ማሳ ገፋ አድርገውና አራግፈው በለው እባክህ። ይኸውላችሁ ጳውሎስ ጉዞው የወንጌል ጉዞ ነው። የሰማችሁ ነው። የምን ጉዞ ነው? የወንጌል ጉዞ ነው። እና ማዕበሉ ላይ በጣም በርካታ ቀናት፣ ረዥም ቀናት ከ14 ቀን በላይ ታላቅ ወጀብ ያሳለፈ ሰው ነው። መርከቢቷን አውራው ጢስ እያናወጣት እያስጨነቃት፣ ጳውሎስ ግን በዛ መካከል ላይ የእግዚአብሔር መልአክ መጥቶ እንደዚህ አለው፣ ጳውሎስ አለው አዲያና ማያ እኔ ካንተ ጋር ነኝ። በምን መካከል? በምን መካከል? በማዕበል መካከል፣ በወጀብ መካከል እኔ ከማን ጋር ነኝ? ገፋ አድርገውና እግዚአብሔር ካንተ ጋር ነው በለው እባክህ። እዚህ ቤት ሰው ካለ አልሰማኝም። ይኸው አንድ ነገር ልንገራችሁ። ይኸውላችሁ እግዚአብሔር ማዕበሉን ጸጥ አድርጎ ማሻገር ይችላል። ማዕበል እየተናወጠ አንተን ማሻገር ይችላል። እስኪ አንድ ጊዜ አሜን በል እባክህ። እስኪ ከወደደ ደግሞ ከፍሎ ያሻግርሃል። ከወደደ ተራምዶ ይመጣበታል። እዚህ ጋር ግን ማዕበሉ እያለ ይላል፣ ማታ ወጀቡ እያለ እንደዚህ ያለው ምንም አትሆንም፣ ምንም አትሆንም። አንተ ብቻ አይደለም፣ ከአንተ ጋር ያለው 276 ነፍስ አንዳች ምን አይሉ አይጠፉም። እስኪ አይጠፉም በል እባክህ። ገፋ አድርገውና በዚህ ጋር ችግር አለ በል እባክህ። ቢሮ ውስጥ ችግር አለ በለው። ቤት ውስጥ ችግር አለ በለው። ኢትዮጵያ ላይ ችግር አለ በለው። ነገር ግን በለው እባክህ አትጠፋም። ኧረ ብድግ ብለህ ዘላ አሜን። ምን አትልም፣ አትጠፋም። እኔ ከማን ጋር ነኝ? ካንተ ጋር ነኝ። ምኑ እያለ ምኑ እያለ ማዕበሉ እያለ፣ ምኑ እያለ፣ ወጀብ እያለ፣ ገዳይ እያለ፣ hello አጥፊ እያለ ምን አትልም፣ ምን አትልም፣ አትጠፋም። ዚብራት ያካሳክ ጳውሎስም ይላል ማዕበሉ እያለ ወጀቡ እያለ ኮራ ብሎ ይላል፣ ዘና ብሎ ይላል። እናንተ ሰዎች ለምን ትጨነቃላችሁ? ለምን ትጨነቃላችሁ? ዛሬ ነግራችኋለሁ፣ በዚህ መርከብ ላይ የሚጠፋ ነፍስ አይኖርም። በሰላም እንሄዳለን። ተነሱና ምን በሉ ብሉ። Hello hello hello፣ ገፋ አድርገውና እንደዚህ በለው እባክህ፣ ኢላቲያናማ እግዚአብሔር በል እባክህ፣ ከኔ ጋር በልሴ ስላለ በልሴ ማዕበሉ እያለ በለው ወጀቡ እያለ ዘና ብዬ እበላለሁ በል። አቻካ በኢየሱስም ያበላችኋል። Hello ብድግ ብለህ ዛለ ያበላኛል በል እባክህ። ያ ምን እያለ ወጀብ እያለ ማዕበል እያለ ግን ምን አለ? ቃል አለኝ። መልአክ ከኔ ጋር አለ። Hello አንድ ሰው አሜን ስጡ ባካችሁ። ክብር ለጌታ። እንደዚህ አላቸው፣ እግዚአብሔር አለ የተናገረኝን በሙሉ እንደሚያደርግ አምናለሁ። እሺ አምናለሁ በሉ ባካችሁ። እንደሚያደርግ ምን እንደሚያደርግ ምን እንደሚያደርግ የተናገረኝን ገፋ አድርገውና የተናገረው በሉ እባክህ ሳይሆን በለው ሳይፈጸም ማዕበል ወጀቡ በለው አያስቀርም። እባቡ አያስቀርም። ተንኮለኛው አያስቀርም። መተተኛው አያስቀርም። እግዚአብሔር እንደተናገረኝ እንደዚሁ እንደሚሆን አምናለሁ። ስለዚህ ብሉ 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 ብሉ። ኧረ አንድ ጊዜ አሜን በል እባክህ። አትጨነቅ፣ ተነሳና ብላ። በኢየሱስም አንድ ሰው አሜን ይለኛል። እኔ የምነግራችሁ ታሪክ አይደለም፣ ሕያው ቃል ነው። ሕያው ቃል ነው። ይሄ ቃል በእናንተ ቤት ላይ ይሰራል። ይኸው ማዕበል ወጀብ እያለ ኧረ አሜን በል እባክህ። አብራቸው እያለ በአንተ ላይም ተነስቶ እንዲህ ትላቸዋለህ፣ ተረጋጉ፣ እግዚአብሔር ከኛ ጋር አለ። Hello አንድ ሰው አሜን በል እባክህ። አይበላንም፣ አይገለንም፣ አይጥለንም። አንድ ሰው አሜን። ይህንን ቃል በተናገረ 276 ሳይጠፋ ተሻገረ። መላጥያ በምትባል ደሴት ላይ ሰማችሁ፣ መላጥያ በምትባል ደሴት ላይ ደረሱ እና በብዙ መከራ ስለመጡ እነዚህ አርማኔዎች የሚባሉ ጎሳዎች ተቀበሏቸው፣ ቸርነት አደረጉላቸው። አንዳንዱን አስተኙ፣ አንዳንዱን አበሉ፣ አንደኛውን አለበሱ። ጳውሎስ ግን ይላል የሰማችሁ ነው፣ ስላልበቃው በጣም ብርድ ስለነበረ ይላል አብዝቶ ጭራሮ ምን አደረገ ይላል ጨመረ እሳቱ ላይ ለመሞቅ። እና በጣም ይገርማል ቃሉ። ከጭራሮ መካከል ይላል እፍኝት እጁ ላይ ነደፈችው፣ ተንጠልጥላም አዩ ይላል። Hello ገፋ አድርገውና ንገረው እባክህ። ዛሩራት ያናማ hello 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 እባክህ ንገረው ንገረው። ከባድ ቃል ልነግራችሁ ነው። ዛቲያና ማሳካታካ እጅ ላይ በለው እባክህ፣ ያዩ በለው እባክህ። Hello ያዩ በለሴ ይጠፋል በለው ሴ ይሞታል ያሉ በለው። እኔ ግን በለው አራግፊያት በለው በሰላም በለው እባክህ እቀመጣለሁ። በኢየሱስም ዛሬ ታራግፈዋል። ህይወት ላይ የወጣውን ታራግፈዋል። ገዳዩን እባብ ታራግፈዋል። እባቢቱን ታራግፋለህ። ስጩና አንድ ጊዜ አራግፋለሁ በል እባክህ። ይኸውልህ እነዚህ ደሴቱ ላይ የሚኖሩ ሰዎች የእባቢቱን ክፋት ያውቃል። Hello ክፋቷን ያውቃል፣ ኃይሏን ያውቃል፣ እንደምትገል ያውቋታል። ስትገል ደግሞ ዝም ብሎ አይደለም፣ ሰውነት አሳብጣ ቀያይራ፣ hello መልክ ቀያይራ በጭንቀት ትጥላለች ትጥላለች። እና ጳውሎስ ግን ይላል አራግፏት ይላል ማዕቱሰካ ቁጭ ብሎ ይሞቅ ጀመረ ይላል። እኔ ይኸውላችሁ እኔ የሚገርመኝ ነገር ጳውሎስ ከእባቡ ሐሳብ ወጥቷል፣ ከእፍኝቱ ወጥቷል፣ ከነዳፊ ወጥቷል፣ ይሄ ይሞታል ከሚል ቋንቋ ወጥቷል።
እቀራለሁ ከሚል ቋንቋ ወጥቷል። ዘና ብሎ ቁጭ ብሎ ይሞቃል። አትያና ማሳካ ይኸው እዛ ሰፈር ላይ ያሉ እንደዚህ ይላሉ፣ ወይኔ ያ ትላንትና በሱ ላይ ነገር በቃ አለቀለት፣ ገደለው። አረ እሱ አመፀኛ ነው፣ አረ እግዚአብሔር አይተውም፣ አረ እሱ የተረገመ ነው ይላሉ፣ ያወራሉ። ጳውሎስ ግን ዘና ብሎ ይሞቃል። Hello, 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 hello። ይኸውላችሁ ጳውሎስ እባቢቱ የነደፈችበት ምክንያት ከእግዚአብሔር ዘንድ ኃጢአት የለበትም። መንገዱ ላይ የወጣ ተንኮለኛ ነው። የሰማችሁ ነው። የወንጌል ተቃዋሚ ነው፣ ክፉ ነው። ነደፈችው ይላል። ከተነደፈ በኋላ ግን እዛ ሰፈር ያሉ ሰዎች የሚያወሩት ነገር ጥሩ አይደለም። ምንድን ነው አሉ? ይሄ ሰው ከማዕበሉ እንኳን ቢተርፍ ምንድን ነው አሉ? ምንድን ነው አሉ? እግዚአብሔር ምን ብሎታል? ረግሞታል፣ ሊገለው ነው አሉ። ገፋ አድርገውና እንደዚህ በለው፣ ብዙ ሰዎች በለው እባክህ እግዚአብሔር በለው ሊገለው ነው እያሉ በለ፣ አንተ ግን በለው እባክህ የሚሞተውን በለ ታድናለህ በለው እባክህ። ብድግ ብለህ ዘላ አሜን በል እባክህ። እያወሩብህ በአንተ ቤት ላይ ትንቢት ቃል ይኖራል። እያወሩብሽ በአንቺ ቤት ላይ ፈውስ ቅባት ይኖራል። ይራዲያ ኃጢአተኛ እያሉ የጽድቅ ቃል ይገለጥብሃል። ይሞታል እየተባሉ የሚሞተውን ነፃ ታወጣለህ። ይገርማል። ንግግራቸውም ፍርዳቸውም ይገርማል። አለቀለት። ምን አለለት? አለቀለት። ልክ በጻድቁ ላይ ችግር ሲመጣበት የሚያሽሟጥጡ፣ ምላስ የሚያወጡ፣ ቁጭ ብለው ሻይ ቡና የሚጠጡ፣ በቃ አለቀ ፈረደ የሚሉ እነሱ ሰዎች ያፍራሉ። ደግሜ እላለሁ ያፍራሉ። ማቲያ ለምን መሰለ የሚያፍሩት? መሞትን ሳይሆን ለብዙዎች ሕይወት ሰጪ ሆነ ትገለጣለህ። ለብዙዎች በረከት ሆነ ትገለጣለህ። አልሰማሁም። አንድ አሜን ይለኛል። እባክህ እነሱ ያወራሉ። ምን ይላሉ? ያወራሉ። ቁጭ ብለው አለቀለት ምናምን ይላሉ። ገፋ አድርገውና እንደዚህ በለው እባክህ፣ እነሱ በለው እባክህ ያወራሉ በለው አለቀለት፣ ሞተ፣ አበጠ፣ አይተርፍም፣ በደለኛ ነው፣ ኃጢአተኛ ነው ይላሉ። ሰማይ ደግሞ እንደዚህ ብሎኛል፣ አትሞትም፣ በቄሳር ፊት ቆመ ወንጌልን ትናገራለህ። ማን ያለው ይበልጣል? ሰማይ ያለው ይበልጣል። ሰማይ ያለው ባንቺ ላይ ይሆናል። ወሬኛው ያለው ባንተ ላይ አይሆንም። Hello፣ ብዙ ወረኞች አሉ አዶላ ውስጥ፣ ጉጂ ዞን ውስጥ፣ ኢትዮጵያ ውስጥ። ገፋ አድርገውና እንደዚህ በለው፣ ራታናማይ ከወሬ በል እባክህ የሚበልጥ በለው፣ ከእባቡ በል የሚበልጥ በለው፣ ኃይል በለው ከኔ ጋራ ነው። ኧረ አሜን በል እባክህ። ከማን ጋር ነው? ከማን ጋር ነው? ጩና ከኔ ጋር ነው በልሴ። ከእባቡ ከገዳዩ የሚበልጥ ከማን ጋር ነው? ከኔ። መጽሐፍ እንደዚህ ይላል፣ የሚገል ነገር እንኳን ብትጠጡ hello ምን አትሉም? አትሞቱ። ማቻክ ምን አትሉም? ምን አትሉም? ድንገት በእናንተ ላይ የተቀነባበረ የሞት ቀንበር አይችላችሁ። በኢየሱስም ዘለ አሜን በል እባክህ። ምን አይልም፣ ምን አይልም፣ ምን አይልም፣ አይችለኝም። ቃል በቃል እንደዚህ ይላል። ወሬ ብቻ አይደለም፣ ወሬ ብቻ አይደለም፣ ይጠብቁት ነበር ይላል። ብዙ ጊዜ ይጠብቁት ነበር በል። ገፋ አድርገውና ብዙ ጊዜ በለው እባክህ፣ እየጠበቁ በለው፣ በአንተ ላይ በል እባክህ የጠላት መሳሪያ አይሰራም በል እባክህ። ያው ብዙ ጊዜ የሚጠብቁት ወደቀ፣ አበጠ፣ ሞተ፣ በቃ ብዙ ጊዜ እያሉ ይላል። ጳውሎስ ግን ይላል ምንም አልሆነም ይላል። በኢየሱስም ምንም አትሆንም። ገፋ አድርገውና ንገረው እባክህ። Hello, hello, hello። የእባቡን ሐሳብ በል እባክህ፣ እየጠበቁ በል እስኪ፣ እያወሩ በል፣ አንተ ግን በል ምንም አትሆንም በል። Hello አሜን በል እባክህ። እኔ ግን በል፣ እኔ ግን በል እባቡን በልስ አራግፈዋለሁ። Hey ጠላቴ ያየውን እባብ አራግፏል። ቢዝነሴ ላይ የወጣውን አራግፏል። በኢየሱስ ስም አራግፏል። ከቅባቴ ላይ አራግፏል። ከራእዬ ላይ አራግፏል። ከቤቴ ላይ አራግፏል። አንድ ሰው ጮውና ይራገፋል በል እባክህ።
ገፋ አድርገው ይኸውላችሁ፣ ጳውሎስ እንዳያርፍ፣ ጳውሎስ በስርዓት እንዳይሞቅ፣ ጳውሎስ እግዚአብሔር እንደተናገረው ቄሳር ፊት እንዳይቆም መንገድ ላይ የመጣበት ነገር አለ። ገፋ አድርገውና አራግፈዋለሁ በል። መንገድ ላይ በል እባክህ የመጣብኝ በልስ፣ ያ ክፉ በለስ አያገኘኝም በልስ፣ ያ ጠማማ በልስ አያገኘኝም በኢየሱስ ስም አራግፌው ወደ እሳቴ በልስ እቀጥላለሁ፣ ወደ ወንጌሌ እቀጥላለሁ፣ ወደሚቀጥለው ክብር እቀጥላለሁ። በኢየሱስም ተራገፈ። ይኸውላችሁ ክበሩልኝ። በጣም በደሴቲቱ ላይ ክፉ እንደነበረች የደሴቱ ነዋሪ ያውቋታል። ስለ እባቡ ባህሪ መጽሐፍ ቅዱስ እዚህ ላይ ሲናገር ሁለት ቃል ነው የሚናገር። አንደኛ እፉኝት ይላታል፣ ሁለተኛ እባብ ይላታል። እፉኝት ማለት በጣም ገዳይ መሆኗን፣ መርዘኛ መሆኗን። Hello ሰማችሁ ነው። የእባቡ ማለት የእባብ ዝርያ መሆኗን እየተናገረ ነው ያለው። እና በቃ አሉ፣ አለቀለት። ወይኔ እንደ ትንሽ ስለ እባቡ ልናገር፣ ግን ዘና በል ታራግፈዋል። አቻቻቻቻቻቻ ገፋ አድርገውና ታራግፈዋል በል። ይኸውልህ እሱ ስራው መንደፍ ብቻ አይደለም። ስሙኝ፣ ስራው መንደፍ ብቻ አይደለም። ከነደፈ በኋላ ያስወራባል። Negative ቃል ነው የሚያስወጣብህ። የእርግማን ቃል ነው የሚያስነግርብህ። ይገርማል። ጳውሎስ ግን ሀቹናማ ሁታናማ ሂዳ እያዩ እኮ ነው፣ እያዩ ወረኞች እያዩ ይሞታል ብሎ የሚጠብቁ እያዩ በፊታቸው ማቲላባት ያላባሳካ hello አሜን መልባክስ የት ነው ያራገፋት? እሳት ውስጥ። ዙባዲያ ገፋ አድርገውና ዘንድሮ በልባክ በእኔ ላይ በለስ የሚመጣው እሳት በለስ እፉኝቱን ይበላል በለስ ወረኞችን ያስገርማል በለ። በኢየሱስም የእሳት ባንተ ላይ ይሁን። ይህ እሳት ቤትሽ ይግባ። ያው አንዳንድ ቃል ልስጣችሁ። መጽሐፍ ቅዱስ እንደዚህ ይላል። መዝሙር 91 ቁጥር 13 ላይ እንደዚህ ነው የሚለው ቃል በቃል፣ እባቡንና hello ጊንጡን ይላል፣ አንበሳውን ዘንዶውን ይላል ትጫማል። ገፋ አድርገውና እጫመዋለሁ በል። የዘንዶ ስራ በል፣ የእባብ ስራ በለው፣ በእኔ ላይ በል ስልጣን የለውም በል፣ ረግጠዋለሁ በል። እስኪ ይኸውላችሁ ልንገራችሁ፣ እባብ በተፈጥሮ እግዚአብሔር ከፈጠራቸው ፍጥረት ሁሉ ምንድን ነው ይላል? ተንኮለኛና መርዛማ ነው ይላል። ቃል በቃል መርዛማ ነው ካለ ገዳይ ነው። ተንኮለኛ ነው ካለ አሳች ነው። Hello ምንድን ነው? አሳች ነው። እየሰማችሁ ነው? ምን ያደርጋል? ያስታል። መጽሐፍ ሲናገር ዘፍጥረት ምዕራፍ 3 ላይ ይላል፣ ሄዳችሁ ስታነቡት እባብም ይላል ወደ ሔዋን ቀረበ ነው የሚለው። ወደ ማን ቀረበ? ወደ ሔዋን ቀረበ እና እንደዚህ አላት፣ በውን አላት። ይገርማል እኮ እግዚአብሔር ይገስጸው። የሰማችሁ ነው። በውን እግዚአብሔር ከፈጠራቸው ፍጥረት መካከል እናንተ አትበሉምን ሲላት፣ አይ ሁሉንም ሳይሆን አንዳንዱን እንበላለን፣ አንዳንዱ ምን አንልም አንበላ። የትኛው ስል ይሄኛውን ምንድን ነው ሲላት፣ ሞት አለበት ብሎ ሳቀባት። ሚሳቀው ማን ነው? እባብ። ለምንድን ነው የሳቀው መሰላችሁ? እንድጠይቀው ለምን ስትለው ይሄ እኮ ውሸቱን ነው አለ። እግዚአብሔር ምኑን ነው? ውሸቱን ነው። ይሄንን ዛፍ ብትበሉ እንደሱ ምን ትሆናላችሁ? እንደሱ ምን ትሆናላችሁ? አምላክ ትሆናላችሁ። ለዛ ነው እንዳትበሉ የከለከለው። እግዚአብሔር ደግሞ ምንድን ነው አለ? ሞት አለበት። አይታችኋል። እባብ በእባብ ውስጥ የገባው ክፉ መንፈስ የእግዚአብሔር መንግስት ተቃራኒ ነው። የመንግስቱ ተቃዋሚ ነው። አጋይታኒ የሰማችሁ ነው። ተንኮለኛ ነው። መጥቶ ከእግዚአብሔር ጋር ያላትን ህብረት እንድታበላሽ ማታካያ እንድታጠፋ መጥቶ መከራት። ምን አረጋት? መከራት። አጎላ፣ አሳያ። ትልቅ ትሆኛለሽ፣ እንደ እግዚአብሔር ትሆኛለሽ፣ ሁሉን ገዢ ትሆኛለሽ። ስለዚህ መብላት አለብሽ አላት።
ሔዋንም ከእግዚአብሔር ቃል ይልቅ ማን የነገራትን? እባብ የነገራትን ቃል አመነች። ተንኮሉን አመነች። አያችሁ፣ እባብ ተንኮለኛ ነው። እባብ የምላችሁ የጨለማው መንግስት ሰራተኛ ዲያብሎስ ነው። በተፈጥሮ እባብ ውስጥ ገብቶ ራሱን የገለጠበት ነው። አሁን ከዛ ቀን ጀምሮ መጽሐፍ ቅዱስ እባብን ለጥልቁ መንግስት ሰራተኛ እንደሆነ ይናገራል እግዚአብሔር ቃል። ይሰማችሁ ነው። ለዚህ ነው ራእይ ላይ ይዛችሁ ታነቡት የቀድሞ እባብ ይለዋል። ሔዋንን ያሳተ እባብ፣ ያ ዘንዶ ምን ብሏል? ወድቋል ነው የሚለው ቃሉ። ምን ብሏል? ወድቋል። የትኛው? ያ እባብ፣ ያ ተንኮለኛ፣ ያ ምን አሳች፣ አይምሮ የሚበርዝ፣ ትክክለኛው ነገር ጠማማ የሚያደርግ፣ የእግዚአብሔርን ሐሳብ ምን የሚያደርግ፣ የሚቀይር፣ ሰዎችን የሚያደነዝዝ፣ paralyze የሚያደርግ፣ አቅም የሚከለክል። ጳውሎስ ግን አራገፈ ይላል። ማአቱ ሳኪዳ ቡራባ። Hello፣ አንድ ጊዜ አሜን በል እባክህ። Hello, hello፣ ጩና አራግፈዋለሁ በል እባክህ። Paralyze ማ አያደርገኝም። ማአትያ በተንኮሉ paralyze አያደርገኝም። በሐሳቡ አይዘኝም። ኧረ አንድ ጊዜ አሜን በል እባክህ። ስጩና እንዴ አራግፈዋለሁ በል እባክህ። በኢየሱስ ስም በሉ እባካችሁ። ከህይወቴ ላይ በሉ እስኪ፣ ከጤናዬ ላይ በሉ፣ ከቅድስናዬ ላይ አራግፈዋለሁ። የእባብን ሐሳብ መርዙን አራግፈ። አያችሁ፣ አንብቡት ልስጣችሁ። ዘፍጥረት ምዕራፍ 3 ቁጥር 1። እንደው ይህችን ቃል እስቲ ብታነብልኝ አንድ mic adjust አድርግና ቶሎ በል ገሜ። ከዛ ወደ ጸሎት ገባል። ሃሌሉያ። Hello። ስለዚህ በደንብ ስሙኝ። እባቡ የጨለማ መሳሪያ መገለጫ ነው ለምጽፉ ሰዎች፣ መርዛማና ገዳይ፣ መግደል የክፉ ስራ ነው። ስራ መግደል፣ ማጥፋት፣ ቢዝነስ ማጥፋት፣ ነፍስን ማጥፋት፣ ቅባትን ማጥፋት፣ hello፣ ጽድቅን ማጥፋት እሱ የክፉ ስራ መገለጫ ነው። ያ ብቻ ነው። ሐሳችና የእግዚአብሔር ሐሳብ የሚያጣም ነው፣ የሚያበላሽ ነው። ይሰማችሁ ነው የእባቡ አሰራር። ያ ብቻ ማለት ነው። በጣም ከሚገርማችሁ ውሸታም ሰዎችን በውሸት ይሞላል። በኢየሱስ ማቲ ካሳካ check አድርግ ራስህን። በጣም ከምትናገረው መካከል 50% ውሸት ከሆነ እባብ አለ ማለት ነው። አራግፈው ብር አሜን በል።
አሜን።
አራግፈው። እሱ ምንድን ነው? ውሸታም፣ የውሸት አባት ነው። እውነቴን የምላችሁ በዚህ ዘመን ሰውን ቅዱሳንን ሁሉ በውሸት የሞላ fake ክርስቲያን የሰጠ የእባብ ስራ ነው። ማራገፍ አለ። አቲያና ማስ ማቃጠል አለብህ። አረጩና እንዲ አራግፈዋለሁ በል እባክህ። ይኸውልህ መንገድ ላይ የወጣው ነዳፊ እግዚአብሔር ካሳየ ግብ መንገድ ላይ የሚያቀር የእባብ ስራ ነው። ማራገፍ አለብህ። በቃ ሰውን ተንኮለኛ የሚያደርግ፣ አመፀኛ የሚያደርግ እሱ የእባብ ስራ ነው። ስለዚህ ማራገፍ አለብህ። ሁለት ሰው ነው አሜን ያለኝ። አረ አሜን በል።
አሜን።
ትፈልጋላችሁ? ተንኮለኛ መሆን ትፈልጋላችሁ? ሲኦል ነው የምትገቡት። ግን ማራገፍ ያስፈልጋል።
አሜን አሜን አሜን።
ማዲያና ማሳ እህትን ስታይ ጠማማ አመለካከት እንድታስብ የሚያደርግ፣ በቃ የሆነ ነገር በቃ የሆነ እንጠላ የሚያደርግ እሱ የእባብ ሐሳብ ማራገፍ አለብህ።
ዋትፕራባዳ ሳካ። አሜን።
እሱ የወንጌል ተቃራኒ ነው።
Yes.
ስለዚህ ቤተ ክርስቲያን መካከል ሾልኮ ገብቷል። ጳውሎስን በአደባባይ ነው የነከሰው። ሔዋንን ይኸውላችሁ ልንገራችሁ አይደል? ሔዋንን ሾልኮ የገባው ኤደን ገነት ውስጥ ነው። ዛሬም በተጠራበት ቅባት ቦታ ሾልኮ የሚገባ ትረግጠዋል።
አሜን።
እግርን ዘርጋና ረግጠዋለሁ በል።
ረግጠዋለሁ።
ማቻካታ።
ቫቻካቲካ።
አሜን በል እባክህ።
አሜን።
ከፍ ማለት የሚገባው የጽድቅ ስራ ነው፣ የክርስቶስ ስራ ነው፣ የወንጌል በአንተ ላይ ገኖ ሊታይ ይገባል።
አሜን። አሜን። አሜን።
ቶሎ ብለህ አንብብልኝና ሮሜ 3:13።
በጌታ ስም አነበዋለሁ።
በጌታ በኢየሱስ ስም እንሰማሃለን።
ጉሮሮቹም እንደተከፈተ መቃብር ነው፣ መላሳቸውም ሽንገላን፣ የእባብ መርዝ ከንፈራቸው በታች አለ።
እሺ። ይኸውላችሁ ያዝ በቃ ጎሮሯቸው ምንድን ነው አለ?
እንደተከፈተ መቃብር ነው።
ይኸውላችሁ የተከፈተ መቃብር ማለት ውስጣቸው ምን አለ ማለት ነው? የሞተ ነገር አለ፣ ገዳይ አለ፣ ገዳይ አለ። ስለዚህ ከምላሳቸው ስር ምን አለ አለ?
ሽንገላ፣
ሽንገላ አለ። በአፋቸው ውስጥ ምን አለ? መርዝ።
የእባብ መርዝ።
ቃል በቃል የእባብ መርዝ ካለ የክፉ ሰራተኛ የጨለማው ሐሳብ በአፋቸው ውስጥ አለ። አያችሁ፣ ተከፍቷል። ሲታዩ normal ይመስላል፣ ግን ትንሽ ከቆየ በኋላ ምን ያደርጋል? ይገላል፣ ይነድፋል። አያችሁ፣ ይሄንን የሚናገረው የሐሰተኞችን አስተማሪ ጳውሎስ የሚነግራቸው የሐሰት አስተማሪዎች አያችሁ። ስለዚህ እባቡ በጣም ከአሰራሩ መካከል የሰዎችን አይምሮ ይቀይራል። በጣም የጽድቅ ሰው የነበሩ ሰዎች ከተነደፈ አመፀኛ ነው የሚሆነው። አያችሁ። ስለዚህ ማንም ሰው ዋስትናው የሚኖረው ሲያራግፍ፣ ካላራገፋት በሰውየው የሚገለጠው በእሷስ የሚገለጠው የእባቡ ስራ ነው። ክፋት ነው ማለት ነው። ገዳይነት ነው። ይሞታል ነው። ተረግሟል፣ ኃጢአተኛ ነው። ራሱን የሚያይ የለም። በእባቡ ሀሳብ የተያዘ ሰው ሌላው ላይ ነው የሚያተኩረው። ጌታ ይጠብቃል።
አሜን።
ቀዘቀዛችሁ።
አሜን።
እንድታራግፈው ነው የምነግርህ።
አሜን።
ኧረ አሜን በል እባክህ።
አሜን። ከአፋቸውም እርግማን መራርነትን ሞልቶባቸዋል።
ተመልከት፣ ይኸውልህ ከአፋቸው እርግማና ምንን?
መራራነትን።
አያችሁ፣ እባብ በሰው አፍ ውስጥ የሚያስቀምጠው ምንድን ነው? እርግማንና መራራነት፣ መራራነት፣ እርግማን፣ ክፋት። ስታዩት ምርጥ normal ሱፍ ለብሷል፣ ያምራል፣ ስም አለው። ስታዩት ታምራለች፣ በጣም ትተኩሳለች። ግን በእሱ አይደለም የሰው ማንነት የሚለካው፣ አፉ ሲከፈት ነው። አፉ ካልተከፈተ ሰውየው አይታወቅም። የአንድ ሰው ማንነት ለማወቅ አፉን እስከፍት ድረስ ጠብቆ ይባላል። አፉን ከከፈተ ማለት ንግግሩን፣ ሐሳቡን ሲያወራ ይታወቃል። የሰማችሁ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ ማንንም በተክለ ሰውነት አይተ መለየት አትችልም፣ አትችልም። ስለዚህ የግድ አፉ እስከፈት ጠብቃል። የማ መልእክት አለበት? ገዳይ ነው ወይስ መርዛማ ነው ወይስ ክፉ ነው? እኔ በጣም ይገርመኛል። ብዙ ጊዜ በህይወቴ ስለማቅ ማለት ነው፣ ለረዥም ዓመት አስተምረ አስተምረ ጸልየ ጸልየ ያልተቀየሩ ሰዎች በሆነ ሰው ምክንያት በአንድ ወር በ2 ወር ይቀየራሉ። ተመልከቱ። የጽድቅ ቃል ያልቀየራቸው ሰዎች የአመፅ ቃል ይቀይራቸዋል። Why? መርዙ ከባድ ነው። መርዙ ከባድ ነው። ትላንት ከነበረ normal መንገድ ወዲያው የሚያስቀይር መርዙ ከባድ ነው። ስለዚህ ምን ማድረግ አለብህ? ቃሉ እንደሚለው እንደመጣው ትንቢት ቃል አራግፍ።
አሜን።
ገፋ አድርገውና አራግፋለሁ በልባ።
አራግፋለሁ።
አያችሁ። ስለዚህ የሰውን አፍ የሰውን ልብ በምን ይሞላል?
በክፋት።
በምን ይሞላል?
በክፋት።
ወንድምን ስታይ ክፋት የሚያሳስብ ከሆነ የእባብ ስራ አለ ማለት ነው። ፍቅር የማይሰማ ከሆነ፣ ምሕረት የማይሰማ ከሆነ፣ እነቅላታለሁ ገነጥላታለሁ ብለህ የምታስብ ከሆነ ክፉ ነው፣ ክፉ ነው። እውነተኛው መንፈስ ያኖራል፣ መልካምን
አሜን። ያደርጋል።
ይህንን ካላረገፋችሁ ወደሚቀጥለው ዘመን ከባድ ነው ማለፍ። ማራገፍ ያስፈልጋል።
አሜን።
አሜን አትሉ?
አሜን።
አርግፉ ቀን።
አሜን።
አሜን እንጀተኑ።
አሜን።
በቃ yoo argufte hin dabarta።
አሜን።
አለበለዛ ግን የክፉ ሰራኝ ትሆናለህ። አለበለዛ yoo san hin taatin hojii hamaaf hin saaxilamta jechuudha። ጌታ ይጠብቃል።
አሜን።
ከዛ እንደዚህ ሐሳብን የሚልጥ ያስታል፣ በጣም ያስታል። ከክርስቶስ መንገድ ምን ያደርጋል?
ያወጣል።
ያወጣል። ስታውቀው normal ይመስላል። አያችሁ፣ በጣም ራሳችሁን ከፍ ከፍ ሊያደርግ የመጣ ነገር መጠንቀቅ አለባችሁ። በጣም ከፍታ በበዛ ቁጥር ልትወድቁ ትችላላችሁ። የሰማችሁ ነው። እናንተ ሳትሆኑ ከፍ ማለት ያለበት በእናንተ ላይ ያለው ክርስቶስ ነው።
አሜን።
እየጎላ መውጣት ያለበት እሱ ነው እንጂ አንተ በጣም ከፍ ካልክ የእግዚአብሔር ሀሳብ ዝቅ ካለ እየወደክ ነው ያለው፣ እየጠፋ ነው ያለው።
አሜን።
ስለዚህ ከፍ ማለት ያለበት ማን ነው?
እግዚአብሔር።
እግዚአብሔር ነው።